እግዚአብሔር ራብ ጠርቷል። ሁለተኛ ነገሥት ምዕራፍ 8 ከቁጥር 1። ይህ የሚታየው የቤትና የዱር እንስሳት እልቂት በኢትዮጵያና በኬንያና በኢትዮጵያ ድንበር አካባቢ የተፈጸመ ነው ተብሏል። እግዚአብሔር በሲኖዶሱ መሃል አለ። ዛሬ የሰራውን ስራ ማክሰኞም ይሰራዋል። አዳነች አቤቤ የቤት እመቤት መሆን የሚገባትና ከጎረቤት ጋር በውሃ ቀጠነ ነጠላ አቀብሉኝ እያለች ሙናዬ መንበሩን ሆና መተወን የሚገባት እንጂ አንድ ግዙፍ ሀገር የሚመራ ፖለቲከኛ መሆን የሚገባት ሴት አይደለችም። በዓለም ላይ ከታወቁ የትምህርት ተቋማት ወረቀት ያላቸው አባቶች እንዳሉ ለማወቅ አልታደለችም። ከመቅረት መዘግየት ማርፈዱ ይሻላል። በስብሰባው ላይ ምንም የረባ ነገር አልተነሳም። አጀንዳ ተይዞ ውይይትም አልተደረገም። አስተዳደሩ ሰዎች ከወትሮ በተለየ መልኩ የቅዱስነታቸውን መስቀል ከመሳለም አንስቶ ጨዋነት፣ አባቶችን ማክበር፣ ኢትዮጵያዊ ትህትናና እርጋታ በተሞላበት ቁጥብ አቀራረብ በጨዋ ደንብ ወደ ጉባኤው መቅረባቸው ተነግሯል። የሆነው ይህ ነው። ያከበሩንን እናከብራለን፣ የሐቅን ሚዛንም አናጎድልም። የሚገዳደሩንን ደግሞ እንዴት ወደ ቀልባቸው መመለስ እንዳለባቸው የማድረጉ የቆየ ባህልና ጥበብም ያለንን። እኛ በጩኸት በግርግር አናሸንፍም። እኛ 2000 ዓመት ቆይቶ ሶስተኛውን ሺህ የጀመረ፣ እንደ ወርቅ በእሳት ውስጥ ተፈትኖ ያለፈ፣ ባለ 100,000 ካራት ወርቅ የሆነ ተቋም ያለን ባለ ማዕተቦች ነን። ሲበዛ ውድ የሆነ ሀገር በቀል ወርቅ ማንነት ያለን አማኞች ነን። ልጆች ሲረብሹ፣ ወጣት ወጠጤዎች ውኒጥ ውኒጥ ሲሉ እንዴት መስመር መግባት እንዳለባቸው በዘርፉ የካበተ ልምድና በሙያ ዘርፍም specialized ያደረግንም ጥንቅቅ ያልን የሙያ ባለቤቶችም ነን። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የገዝቲው መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬው ወደ ያዝንላችሁ ጉዳይ አለፍን። ከመቅረት መዘግየት ማርፈዱ ይሻላል። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ዮሐንስ 20። የጌታን ትንሣኤ ለማየት ሐዋርያት ወደ መቃብሩ መሮጥ በጀመሩ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ እኔ ዕድሜ የገፋ አረጋዊ ነኝ፣ አቅመ ደካማም ነኝ፣ ከወጣቶቹ ጋር እኩል ሩጭም፣ እናም እግዚአብሔር የልቤን ያውቃል ብሎ ከመኖሪያው ከቀየው አልቀረም። ከወጣቶቹ ጋር ወደ ጌታ መቃብር ሮጠ። ሮጦም ግን ፈጥኖ ከሮጠው እኩል ደረሰ። ከመቅረት መዘግየት ይሻላል። በቃ አለመቅረት። በዳዴም በንብርክክም በሶምሶማም ቢሆን በመንከባለልም በእርምጃም ቢሆን መንቀሳቀስ የግድ ነው። ቀደም ብሎ ቢሆን ይበልጥ መልካም ነበር። አሁንም ቢሆን ደግሞ ይበልጥ መልካም ነው። ረፍዷል ግን አለመቅረት። ከግለሰቦች ትከሻ ላይ ወርዶ እንዲህ ተቋም ሲመሰረት ደስ ይላል። ጅማሮ ጥሩ ነው። ጎዶሎውን እየሞሉ ቀዳዳ ክፍተቱንም እየደፈኑ ወደፊት መምጣት ዳር ቆሞ ከማየት እንዲመሰባሰቡ መልካም ነው። በጸረ ተሐድሶ ትግል ወቅት ከፊት መስመር የነበሩ ወንድሞችንም በዚህ መድረክ ከፊት መስመር ቆመው ስላየኋቸው እጅግ ደስ ብሎኛል። በርቱ። ጥንቸሏና ኤሊዋ የማራቶን ሩጫ ተወዳደሩ አሉ። የሆነው ሆኖ ግን ታሪኩ ውስብስብ ነው። መጨረሻ ላይ ግን ኤሊዋ አሸነፈች፣ ዋንጫውንም በላች፣ ሜዳሊያውንም አጠለቀች። ወዳጄ በሮጠ አይደለም በቀደመ እንጂ። ከመቅረት ደግሞ መዘግየት ይሻላል። አርፍደህም ቢሆን አትቅር። በሉ ተቀላቀሏቸው። ውድ የቻናላችን ቤተሰቦች፣ ለቻናላችን አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እንደ ሁልጊዜው የአክብሮት ግብዣችን ነው። መልካም ቆይታ ይሆንላችሁ። ስብሰባው ቀጥሏል። ቅዱስ ሲኖዶስን የሚመራው እግዚአብሔር መንፈስ ቅዱስ ነው። የሚቆጣጠረውም እግዚአብሔር መንፈስ ቅዱስ ነው። የጉባኤው ባለቤትም ራሱ ልዑል እግዚአብሔር ነው። ውሳኔውም እኛና መንፈስ ቅዱስ ወስነናል አይደል የሚለው እንደዚያ ነው። ይህንንም ስድብሽን እንታገሰዋለን። ቅዱስ ሲኖዶስን የሚመራው እግዚአብሔር መንፈስ ቅዱስ ነው። የሚቆጣጠረውም እግዚአብሔር መንፈስ ቅዱስ ነው። የጉባኤው ባለቤትም ራሱ ልዑል እግዚአብሔር ነው። የአዳነች አቤቤ ፓርቲ ስመ ብዙ ነው። ፍላጎቱም አለቃውም ብዙ ነው። የአዳነች አቤቤ ፓርቲ መሪውም አብይ አህመድ ነው። ጉባኤውንም የሚቆጣጠረው ፓርቲው ነው። የጉባኤው ባለቤትም የብልጽግና ፓርቲ ነው። ብልጽግና ደግሞ የደራሽ ጎርፍ የመሰለ ፓርቲ ነው። ግንዱንም ጥንቡንም ፌስታሉንም ቆሻሻውንም እየጠረገ የሚነጉድ ደራሽ ጎርፍ፣ ያልተረጋጋ እስኪረጋጋና ቆሻሻውን አራግፎ ለመጠጥም ለእጥበትም የማይሆን ኩልል ያለ ውሃም እስኪሆን ድረስ ደራሽ የሚያስፈራም የሚያስጠላም ድንገቴ ጎርፍ ነው። ፓርቲ ውስጥ አሁን የሚታዩት በሙሉ የዚህ ድንገተኛ ጎርፍ ውጤቶች ናቸው። በንግግራቸው በመልካቸውም የሚያስደነግጡት፣ የሚሸቱት፣ የሚቀፉትም ለዚያው ነው። የጎርፍ ውጤቶች ስለሆኑ ነው። ቅዱስ ሲኖዶሱ እንደ ራስ ደጀን ተራራ ግዙፍ ነው። ከሂማሊያም ከአትላስና ከኪሊማንጃሮ ተራሮችም የገዘፈ ነው። አትገፋውም፣ አትንደውም፣ አትበትነውም። ደግሞም ልምድ አለው፣ እውቀት አለው። መሪው እግዚአብሔር ነው። እግዚአብሔር ደግሞ ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ተብሎ እንደተጻፈ አንደኛ ዮሐንስ ምዕራፍ 4 ከቁጥር 16። እግዚአብሔር በሲኖዶሱ መሃል አለ። ዛሬ የሰራውን ስራ ማክሰኞም ይሰራዋል። አዳነች አቤቤ የቤት እመቤት መሆን የሚገባትና ከጎረቤት ጋር በውሃ ቀጠነ ነጠላ አቀብሉኝ እያለች ሙናዬ መንበሩን ሆና መተወን የሚገባት እንጂ አንድ ግዙፍ ሀገር የሚመራ ፖለቲከኛ መሆን የሚገባት ሴት አይደለችም። የአባቶች የአረጋውያንን ፍቅርና አክብሮት አግኝታ ስለማደጓም እጠራጠራለሁ። አለቅላቂዎች ሴቲቱን ጀግና፣ ጀግኒት፣ ዳግማዊት ጣይቱ ብላ ብላ ብለው ያበላሿትም ይመስለኛል። አይነኬ አይደፈሪ አድርገው የቆለሏትም ይመስለኛል። እነዚህን አረጋውያንን ለማክበር ቢያንስ ባል ካላት በብዙ ትጠነቀቅ ነበር። በጣም በጣም ነው የተሳፈጠቻቸው። እንደ መንፈሳዊ አባት ሳይሆን እንደው እንደ አንድ ተራ የኔ ቢጤ ደካማ እንኳን ማክበሩ ቀርቶ ለአፏ ለከት ለምላሷ ለአንደበቷም ልጓም ማበጀት እስኪሳናት ድረስ ነው በብዙ የተበተበችው። አጨብጭበው አጨብጭበው ከላይ ሰቅለው መሰላሉን ቆርጠው ሊፈጠፍጧት እየተዘጋጁ ባሉ ክፉዎች የተከበበች ይመስለኛል። አጨብጫቢ እሁድ እንጂ አርብ ካጠገብሽ እንደማይቆም ከኢየሩሳሌም ሰዎች ጠቅሰው ቢያስተምሯት መልካም ነበር። አዳነች የወያኔ ካድሬ የነበረች ናት። ትዕቢት፣ ድፍረት የወያኔነት ባህሪ ነው። ካድሬ ድንገት ስልጣን እጁ ሲገባ ደግሞ ጥሩ አማካሪ አጠገቡ ከሌለ በብዙ ይጎዳል። አዳነች አሁን ያየችው የእነ ወሄና መኔን ከዳር ቆመው አዱዬ በርቺ በርቺ አይዞሽ ምንም አያመጡም ብለው መግፋታቸውን ብቻ ነው። ግን አያዋጣትም። የአባቶች እንባ አያድርስ ጦርም አለው። ኦሮሞ ደግሞ እርግማን የሚፈራው ሌላ ነገር የለም። ኦሮሞ አረጋዊ ከሚያዝንበት ሚሳኤል ቢተኮስበት ይቀለዋል። እርጥብ ቄጤማ ይዞ ለምለም ይዞ ነው የሚመርቅህ። አጥንት የሚያለመልም ምርቃት። መራቂው አዛውንት ይሁን እንጂ እስላም ይሁን ክርስቲያን ጉዳይ አይደለም። የፈጣሪን ስም እየጠራ ሲመርቅህ አሜን ብቻ ነው ማለት። አዳነች ግን ሽማግሌ ያሳደጋትም አትመስልም። ባለፈው በሸራተን ዛሬ ደግሞ በመግለጫ ነጥቧን መጣል ሳይሆን አዝረክርካው ታይታለች። ሰብሳቢው የእኛ አባቶች ግን አዳነችን ሳይሆን ማየት ያለባቸው ሀገርን ነው። አዳነች የጥቂት ሚሊዮኖች ፓርቲ አባላት አለቃ ናት። አባቶቻችን ግን የሀገር ሙሉ መሪዎች ናቸው። አዳነች ወደ አባቶች መጥታ ምክር ተቀብላ ተመርቃ ሀገር ብትመራ ታተርፍ እንደሁ እንጂ አታጎድልም። ኪሳራ አልነበረባትም። አዳነች እመራዋለሁ የምትለው 80% የእነዚህ አባቶች ልጆች ናቸው። እሷ ግን ለአንደበቷ ልጓም አጣች። የፉክክር መንፈስ ይታይባቸዋል ብላ አረፈችው። የካድሬ ደፋር እኮ አያድርስ ነው። ዛሬ ከተሰበሰቡት ብፁዓን አባቶች መካከል ዩኒቨርሲቲ የማስተማር አቅም ያላቸው በዘመናዊው የትምህርት ምዘናም ከሲቪል ሰርቪስ የኮብልስቶን ማምረቻ ሳይሆን በዓለም ላይ ከታወቁ የትምህርት ተቋማት ወረቀት ያላቸው አባቶች እንዳሉ ለማወቅ አልታደለችም። ካድሬ መነኩሴ ሲባል በቃ ምንም የማያውቅ የሚመስለው ለዚህ ነው። እግዚአብሔር ፍቅር ነው ብለን የለ? አዎ እግዚአብሔር ፍቅር ነው። እንዲያ ብለን የምናምን እኛ ደግሞ አሁንም ፍቅር የሆነውን እግዚአብሔርን የበለጠ ፍቅር መሆኑን ለማሳየት ብዙ ቢሊየን ጊዜ መታገስ ይኖርብናል። ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይናቅም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ይህን የቅዱስ ጳውሎስን ቃል ልንጠቀምበት ይገባል። እኛ በትዕግስት ደግሞም በብልሃት በጥበብም እናሸንፋለን። ፍቅር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 8። ይኸውልህ ተቋም ሲኖርህ እንዲህ ትከበራለህ። ፋናም ኢቲቪም ዋልታም እንደ መርገም ጨርቅ ቢጠየፉህም ሳትጠራቸው እንዲዘግቡልሃል። እነሱን ለማስተካከልም መንገድ አልጀመርንም። እነ ፋና ድንጋይ ወርዋሪ እንጂ ስርዓት፣ ሕግ አክባሪ እንደማይፈሩ እናውቃለን። ግን የግድ ያከብሩናል። የግድ አልኳችሁ። ለዚህ ደግሞ ተቃውሞ ወሳኝ ነው። ከግለሰብ ትከሻ ላይ የወረደ ተቋም የግለሰብ ጫጫታ ምንም አያመጣም። ተቋም ሲሆን ግን እያየኸው ያለው ክስተት ይፈጠራል። መንገድ ሳንዘጋ ጁንታው ይሻላል ብለን ብልጼን ሳናስደነብር ከፖሊስ ጋር ሳንሯሯጥ እንዲህ በህጋዊና በሰላማዊ መንገድ ማሸነፍ ይቻላል። እኛ እንደ ብርጭቆ እንዳትሰበርብን የምንሳሳላት ሀገር ስላለችን በአረብና በምዕራብ መንፈስ እንቡር እንቡር አንልም። ለሀገር ደንታ እንደሌላቸው ወጠጤዎችም በየፌስቡኩ ፓርቲ ተማምነን ዊኒጥ ዊኒጥ አንልም። በትዕግስት ደግሞም በጥበብ እናሸንፋለን። ከንቲባ አዳነች አቤቤ እንድትንቀን እንድትሰድበን ያደረጉት ግን የእኛው አባቶች መሆናቸው መታወቅ አለበት። በተለይ ብፁዕ ዋና ስራ አስኪያጁ እና ብፁዕ ጸሐፊው የሁለቱ ዳኝነት ከባድ ዋጋ አስከፍሎናል። ከንቲባዋ በዚህ በቪዲዮዋ ላይ የሰደበችን አባቶቻችንም እኛን ሁላችንንም የናቀችው በሁለቱ ከቅድስት ቤተ ክርስቲያን ጎን ያለመቆም ምክንያት ነው። አርብ የወጣ ደብዳቤ እስከ ማክሰኞ አቆይተው ይዘው ሲያሹት ከርመው እሷ ሰኞ ደብዳቤ አስገብታ ይኸው ለመሳደብ በቃች። በተለይ ብፁዕነታቸው ስራ አስኪያጁ ማለት ነው እና ጸሐፊው ወደ ላይ እናንተን ሽቅብ ተናግሬ የሲኦልን ትኬት ከወዲሁ መቁረጤን እንዳረጋግጥ ባታስደርጉኝ መልካም ነው። ሁለታችሁም ብፁዓን አባቶች ምንም ባታደርጉላት ከዚህ በላይ ቅድስት ቤተ ክርስቲያንን ግን አትበድሏት፣ አትቆስቁሱኝ። በካፌ የረጠበ ሰው ዝናብ እንደማይፈራ እወቁ። እንድትከበሩ አስከብሩን የምለው ይገባችኋል። የቋሚ ሲኖዶስ ስብሰባ ያው ረቡዕና አርብ ነበር። ረቡዕና አርብ ደግሞ ጾም ነው። አዳነች ደግሞ ወንጌላዊ ሆናለች፣ ጾምም ትታለች። ፓርቲዋም በድግስ የታወቀ ፓርቲ ነው። ሰበብ ፈልጎ ድግስ መብል የማይሰለቸው ፓርቲ። እናም አዳነች ረቡዕ ትታ ማክሰኞ ያለችውም ያለ ሻይ መሰብሰብ ስለማይሆንላት ይሆናል። እናም ቤተ ክህነቱ እንደምንም ብሎ የብልጽግና ፓርቲ ምሱ ድግስ ነውና የሆነች ሁለት አይነት ወጥም ቢሆን ቢያዘጋጅላት መልካም ነው። አንዴ ሸራተን አንዴ ሂልተን ካልተሰበሰብክ የምትለውም ለሌላ ነገር አይሆንም፣ ድግስ ነው። የድግስ መንግስት ሀገር ጦም አውሎ እሱ ሲበላ በቁንጣንም ሲተፋ የሚያድር መንግስት። በመጨረሻም ለተዋሕዶ ልጆች በሙሉ ይህን እላለሁ። የናቁን ቢያንስ ባያከብሩን እንኳን የባሰ እንዳይንቁን የራሱን የመንግስት ሚዲያዎች በራሳቸው ጊዜ ፈልገው ሰድበው ለሰዳቢ እንዳይሰጡን ሐዋርያው እንዳለው በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳን እምነት በቅን ልቡና እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነትን ጠብቅ። ለፍቅርና ለመልካምም ስራ እንድንነቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን እንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። የከንቲባዋና የቅዱስ ሲኖዶሱ ውይይት ለፊታችን ማክሰኞ ተቀጥሯል። ሁሌም ምክትል ልማዱ በሆነው በብአዴኑ ተወካይ በምክትል ከንቲባ ማዕረግ የመንግስት ልማት ተቋም አስተባባሪው አቶ ዣንጥራር አባይ የተመራ አራት ልዑካንን የያዘው አንድ ቡድን ትናንት ከቋሚ ሲኖዶሱ ጋር ተወያይቷል። የከተማ አስተዳደሩን በመወከል በስብሰባው ላይ የተገኙት ክቡር አቶ ዣንጥራር አባይ፣ አቶ ጥራቱ በየነ፣ አቶ ተተካ በቀለ ሶስቱም ኦርቶዶክሳውያን ናቸው። አቶ አለማየሁ እጅጉና የጸጥታ ክፍሉ ኃላፊ የቀድሞ መከላከያ ሚኒስትር ዶክተር ቀነዓ ያደታ ናቸው። በስብሰባው ላይም ምንም የረባ ነገር አልተነሳም። አጀንዳ ተይዞ ውይይትም አልተደረገም። የከተማ አስተዳደሩ ሰዎች ከወትሮ በተለየ መልኩ የቅዱስነታቸውን መስቀል ከመሳለም አንስቶ ጨዋነት፣ አባቶችን ማክበር፣ ኢትዮጵያዊ ትህትናና እርጋታ በተሞላበት ቁጥብ አረማመድ በጨዋ ደንብ ወደ ጉባኤው መቅረባቸውም ተነግሯል። የከተማ አስተዳደሩ ወኪሎች በከተማ ደረጃ ትናንት የተጀመረ የሁለት ቀን ስብሰባ ስላለ ከንቲባ አዳነች መምጣት እንዳልቻለች በማስረዳት ዝርዝሩ ይቆየንና ስብሰባው መካሄድ ያለበት ከንቲባዋ በተገኘችበት በመሆኑ የፊታችን ማክሰኞ የካቲት 8 2014 ዓ.ም ውይይቱ እንደሚቀጥል በመግባባት ለሚያምኑት ጸሎት ተደርጎላቸው ቡራኬም ተቀብለው ለማያምኑትም ሰላምታ ተሰጥቷቸው በሰላም ተለያይተዋል። የሆነው ይህ ነው። ያከበሩንን እናከብራለን፣ የሐቅን ሚዛንም አናጎድልም። የሚገዳደሩንን ደግሞ እንዴት ወደ ቀልባቸው መመለስ እንዳለባቸው የማዕረጉ የቆየ ባህልና ጥበብም ያለንን። እኛ በጩኸት በግርግር አናሸንፍም። እኛ 2000 ዓመት ቆይቶ ሶስተኛው ሺህ የጀመረ እንደ ወርቅ በእሳት ውስጥ ተፈትኖ ያለፈ በ100,000 ካራት ወርቅ የሆነ ተቋም ያለን ባለማተቦች ነን።
ሲበዛ ውድ የሆነ ሀገር በቀል ወርቅ ማንነት ያለን አማኞች ነን። ልጆች ሲረብሹ፣ ወጣት ወጠጤዎች ዊኒጥ ዊኒጥ ሲሉ እንዴት መስመር መግባት እንዳለባቸው በዘርፉ የካበተ ልምድና በሙያ ዘርፉም specialized ያደረግንም ጥንቅቅ ያለን የሙያ ባለቤቶችም ነን። አይደለም የጩጨው የፈላ ወንድማችን የጠቅላዩ የአብይ አህመድ የሴራ አይደለም የትናንቷ ኦርቶዶክስ አማኝ የዛሬዋ ለስልጣን ስትል ማተቧን የበጠሰችው የወይዘሮ አዳነች አቤቤ ንቀት፣ ድፍረት፣ የትናንቱ የ40 ዓመቱ ዮዲት ጉዲት ውድመት፣ የግራኝ አህመድ ጥፋት፣ የደርቡሽ ቅጥቀጣ፣ የጣሊያን ረገጣ፣ የደርግ ወቀጣ፣ የወያኔ እርድ፣ ግድያና ቫይረስም አልነቀነቀንም። ኦርቶዶክስ ግዙፍ ሀገር ናት። ሀገር የምታክል ግዙፍ መርከብ ናት። አይደለም በየጊዜው ወቅት እየጠበቀ የሚነሳ ሚጢጥዬ ሙጭቅላ ማዕበል ሱናሚ ቢነሳ እንኳን አይነቀንቃትም። ከመርከቧ በራሳቸው ጊዜ በራሳቸው ፍላጎት ወደ ባህር ወደ ውቅያኖስ ራሳቸውን የሚወረውሩ፣ ከመርከቧ ወጥተው በባህር በውቅያኖስ የሚነከሩ አሉ። በዚያም ሰምጠው የሚቀሩ የትየሌሌ አካላት አሉ። ያ ደግሞ መብታቸው ነው። አሁንም በትግራይና በኦሮሚያ ከመርከቧ ካልወጣን እኝኝ እኝኛ ጻጺ እያሉ የሚንጫጩ አሉ። እሱ መብታቸው ነው። ነገር ግን መርከቧ ጉዞዋን ትቀጥላለች። ተፈጭተን ተቦክተን ስንጋገር ያው ኢትዮጵያዊ ነን። የፈለገህን ኩፍ በል፣ የፈለገ ፈንዳ፣ የፈለገ ተነጫነጭ፣ ምንም አባክ አታመጣም። አንተ ፈረንጅም አረብም አይደለህም። ድብን ያልክ ኢትዮጵያዊ ነህ። ኢትዮጵያዊ ከሆንክ ደግሞ ባትከተላት እንኳ ተዋህዶን ልታከብራት ግድ ይልሃል። የማክሰኞ ሰው ይበለን። ስራው በጸጥታ በተቋምም ይሰራ ብሎ መምህር ዘመድኩን በቀለ ሀሳብ አስተያየቱን ገልጾ ነበረ። እኛም ወደ እናንተ አደረስን። ውድ ቻናላችን ቤተሰቦች፣ በመጨረሻም እንግዲህ እግዚአብሔር ራብ ጠርቷል። ሁለተኛ ነገሥት ምዕራፍ 8 ከቁጥር 1። ይህ የሚታየው የቤትና የዱር እንስሳት እልቂት በኢትዮጵያና በኬንያና በኢትዮጵያ ድንበር አካባቢ የተፈጸመ ነው ተብሏል። ሱማሌ፣ ቦረና የአርብቶ አደሮች የቤት እንስሳት እንደ ቅጠል እየረገፉ ነው። ስለ ሰዎች እልቂትና ሞት እስካሁን የተዘገበ ነገር የለም። በወለጋ፣ በምዕራብ ሸዋና በሰሜን ሸዋ ደግሞ የኦሮሞ ነፃ አውጪዎች የደረሰ በጎተራ ሊገባ በአውድማ ላይ ያለ እህል ያጋያሉ። በደቡብ ጉማይ ድሌም ሰሞኑን ገበሬው በታጣቂ ሳይሆን በደቡብ ክልል ፖሊስ ሲጸዳ ነው የሰነበተው። አዲስ አበባ ግን እስካሁን ሰላም ነች፣ ድግስ ላይ ነች፣ የውበት የ decoration ስራ ላይ ነች። ብልጽግናና ብልጽግናዎች በልጽገው ሊፈርጥ ያለ እንጆሪ መስለው ይታያሉ። እነሱን አይቶ በሀገሪቱ ችግር ያለም አይመስልም። በትግራይ፣ በአፋርና በአማራም ክፉኛ ራብ መሆኑ እየተነገረ ነው። መፍትሄው በምድር ላይ ራብ ወይም ቸነፈር ወይም ዋግ ወይም አረማም ወይም አንበጣ ወይም ኩብኩባ ቢሆን፣ ጠላቶቻቸውም የአገሩን ከተሞች ከበው ቢያስጨንቋቸው፣ ማናቸውም መቅሰፍትና ደዌ ቢሆን፣ ማንም ሰው ወይም ሕዝብህን እስራኤል ሁሉ ማናቸውም ሰው ሕመሙንና ሐዘኑን አውቆ ጸሎትና ልመና ቢያደርግ፣ እጆቹንም ወደዚህ ቤት ቢዘረጋ፣ ለአባቶቻችን በሰጠው ምድር ላይ በሚኖሩት ዘመን ሁሉ ቢፈሩት፣ በመንገዶቹ በሄዱ በማደሪያው በሰማይ ሆኖ ይሰማል ይቅርም ይላል። ሁለተኛ ዜና ምዕራፍ 6 ከቁጥር 28 እስከ 31። ሁላችንም እንጸልይ። መጪዋን ጾመ ነነዌን በተለየ መልኩ እንጹም። ግዕዝ ቲዩቦች ነበርን። ስላዳመጣችሁንና አብራችሁን ስለቆያችሁ እናመሰግናለን። መልካም ዕለተ ሰንበት ይሁንላችሁ። ግዕዝ ቲዩብ።